የህዳሴው ግድብ የመሰረት ድንጋይ ከተጣለበት ጊዜ አንስቶ እስከ ዛሬ ድረስ የግብፅን ፖለቲካ እንደናጠው ነው። በእርግጥ የህዳሴው ግድብ አንድ ብሎ የመሰረት ድንጋዩ የተጣለው ግብፅ ራሷ በፖለቲካ ቀውስ በምትታመስበት ወቅት ነው። በወቅቱም ግድቡን እደበድበዋለሁ ሲሉ የተነሱ የግብፅ መሪ ነበሩ፣ መሐመድ ሙርሲ ማለት ነው። የ14 ዓመታቱ የግድቡ ግንባታ ሂደት ከግብፅ ፖለቲካ አንጻር ሲታይ ብዙ ውጣ ውረድ ነበረው። ዲፕሎማሲ፣ ወታደራዊ ማስፈራራትና ድርድር ተጠቃሾቹ ናቸው። በቀድሞ የግብፁ ፕሬዚደንት ሆስኒ ሙባረክ ዘመን ለ30 ዓመታት ያህል በጸጥታ የነበረችው ግብፅ የህዳሴው ግድብ የመሰረት ድንጋይ በተጣለበት ሰሞን ሶስት መሪዎችን በፍጥነት ቀይራለች። የአገሪቱ ኃይል አዛዥ የነበሩት ፊልድ ማርሻል መሐመድ ሁሴን ታንታዊ ሙባረክን አስወግደው ስልጣን ያዙ። በግፍ የተገደሉት የሙስሊም ብራዘርሁድ ፓርቲ መሪ የነበሩት መሐመድ ሙርሲ በህዝባዊ ምርጫ ስልጣን ያዙ። ከዛ ሙርሲም በመፈንቅለ መንግስት አስወግደው የአሁኑ የግብፁ መሪ ፊልድ ማርሻል አብደል ፋታህ አልሲሲ ስልጣኑን ተረከቡ። የሙርሲንም ከስልጣን መውረድ ራሳቸው አስታወቁ።
On July 3rd, 2013, this happened.
إلا أن خطاب السيد الرئيس ليلة أمس وقبل انتهاء مهلة 48 ساعة جاء بما لا يلبي ويتوافق مع مطالب جموع الشعب.
እናም ይህ ሁሉ ሲሆን በኢትዮጵያ የታላቁ ህዳሴ ግድብ ግንባታ ተጀምሮ እየተከናወነ ነበረም። የዛሬ 14 ዓመት የህዳሴው ግድብ መሰረት ድንጋይ ሲጣል ግብጽ በአረብ ዓለም አብዮት እየታመሰች ነበረም። ለግድቡ ትኩረት ለመስጠት የትኛውም የግብጽ አካል ጊዜው አልነበረውም። ህዝቡ ከ3 አስርት ዓመታት በላይ የቆየውን የሆስኒ ሙባረክ አገዛዝ አንፈልግም በማለት የካይሮ ታህሪር አደባባይን መዋያና ማደሪያ ያደረገበት ዓመት እንደነበር የሚታወስ ነው። በቱኒዚያ የጀመረው ህዝባዊ ተቃውሞ የአረቡን ዓለም እየናጠ የመን፣ ሶሪያ፣ አልጄሪያ፣ ግብጽ እያለ ሲያካልል፣ በሌላኛው አቅጣጫ ደግሞ በኢትዮጵያ የታላቁ ህዳሴ ግድብ መሰረት ድንጋይ ለመጣልና ግንባታውን አንድ ብሎ ለማስጀመር በሚስጥር የተያዙ ውስጣዊ እንቅስቃሴዎች ነበሩ። የግድቡ የዲዛይን ስራ ኃላፊነቱን ለተቋራጮች መስጠት እንዲሁም ግንባታውን ለግንባታ ምቹ የማድረግ ስራዎች ከተሰሩ በኋላ የግድቡ የግንባታ ስራ የሚጀምርበት ቀን ደረሰም። የግድቡ ግንባታም የዛሬ 14 ዓመት ማለትም መጋቢት 24 ቀን 2003 ዓ.ም የግንባታ ማስጀመሪያ የመሰረት ድንጋዩ እንደተጣለ ይታወቃል። የመሰረት ድንጋዩን የጣሉት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲሆኑ የወቅቱ የግድቡ ስያሜም ሚሊኒየም ግድብ የሚል ነበረም። ኋላ ይኸው ሚሊኒየም የሚለው ስያሜው ተቀይሮ አሁን የያዘውን ታላቁ የህዳሴ ግድብ የሚል ተለዋጭ ስም አግኝቷል። በጊዜው የሲቪል ስራውን የጣሊያኑ ሳሊኒ ኮንስትራክሽን ኩባንያ፣ የኤሌክትሮሜካኒካል ስራውን ደግሞ በምህጻሩ ሜቴክ ተብሎ ይጠራ የነበረው የመከላከያ ኢንጂነሪንግ ኮርፖሬሽን እንዲወስደው ሆነም። ሜቴክ ከሳሊኒ ጋር ከፊል የግድቡን ስራ ይዞ ሲገባ ድርጅቱ ለመሆኑ ይህንን ግንባታ ለማከናወን ምን አይነት ልምድና አቅም አለው የሚል የበረታ ጥያቄ ነበረም። ሆኖም ውሳኔው ፖለቲካዊ ስለነበረ ድርጅቱ በግንባታው ተሳትፎ ቀጠለም። እዚህ ጋር አንድ የሚታወስ መፈክር ነበረም። እየገነባን እንማራለን፣ እየተማርን እንገነባለን የሚለው የሜቴክ መፈክር መለያው ነበረም። ግድቡ እንደ ዋነኛ የሜቴክ አቅም ማጎልበቻም ጭምር ተደርጎ ነበር የተወሰደው። ሆኖም ሜቴክ የአፈጻጸም አቅሙ በእጅጉ ውስንነት ነበረው። ከሳሊኒ ጋር አብሮ ስራውን ማስጓዝ አልቻለም። ሜቴክ የታላቁ የኢትዮጵያ ህዳሴ ግድብን ግንባታ ኃላፊነት የተረከበው በተቋቋመ በዓመቱ ነው። በ2002 ዓ.ም የተቋቋመው ሜቴክ የ10 ቢሊዮን ብር ካፒታል ይኖረዋል ተብሎ ነበረም። ከዓመታት በኋላ በኪሳራና በብክነት ተዘፍቆ በስሩ የነበሩ የተወሰኑ ተቋማት ለመከላከያ ሚኒስቴር ተረክበው የሲቪል ምርቶችን ብቻ እንዲያመርት ሆነም። ወደ ቀደመው ጉዳይ ስንመለስ ፕሬዚደንት አብዱል ፋታህ አልሲሲ የግብፅን በትረ መንግስት ለመረከብ በሽግግር ሂደት ላይ በነበሩበት ወቅት የግድቡ መሰረት ድንጋይ ተጥሎ ግንባታው በፍጥነት ተጀመረም። የቀድሞው የግብፁ ፕሬዚደንት ሆስኒ ሙባረክ አገዛዝ ለ3 አስርት ዓመታት በስልጣን ላይ በነበረው ቆይታ አንዳች አይነት ተቃዋሚ ፓርቲ እንዳይኖር በማድረጉ ሙባረክን ከስልጣን ማስወገድ ብቻ ግቡ አድርጎ የተቀጣጠለው ህዝባዊ አመፅ ከዚያስ የሚል ምላሽ አልነበረውም። በዚህም ሙባረክ እንደተወገዱ የነበረው ብቸኛ አማራጭ ስልጣኑን ወታደራዊ አገዛዝ እንዲረከበው ማድረግ ነው። እናም በጊዜው የሀገሪቱ ጦር ኃይል አዛዥ የነበሩት ፊልድ ማርሻል መሐመድ ሁሴን ታንታዊ ግብፅን ለመምራት የመሪነቱን ስልጣን ተረከቡ። በዚህ መሃል ምርጫ ተካሄደ ተብሎ የሙስሊም ወንድማማቾች ወይንም Muslim Brotherhood መሪ የነበሩት ሟቹ መሐመድ ሞርሲ ግብፅን ለመምራት የፕሬዝደንትነት መንበሩን ተረከቡ። ሞርሲ ስልጣኑን እንደያዙ በመጀመሪያ ካነሷቸው ነጥቦች መካከል አንደኛው የህዳሴው ግድብ ጉዳይ ነው። የግብፅ የውሃ ደህንነት ስጋት እንደተፈጠረ በመናገር ለፖለቲካዊ ገበያቸው እንደ ጥሩ አጋጣሚ ተጠቅመውታል። አጀንዳውን በስፋት አራግበውታል። በወቅቱ መሐመድ ሙርሲ በዚህ በህዳሴው ግድብ ጉዳይ ድምፃቸውን ከፍ አድርገው ለግብፃውያን የሚመች ንግግር ያድርጉ ነበርም። ከዚህ ጎን ለጎን ሙርሲ ወታደራዊና የሲቪል አመራሮችን ሰበሰቡ። ዋና አጀንዳው የኢትዮጵያ ህዳሴ ግድብ ግንባታ ይሁን እንጂ ሌሎች ጉዳዮችም ተነስተዋል። ውይይቱ ለመታደም የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ጋዜጠኞችን ጨምሮ ሌሎችም ተገኙ። የግብፅ ብሔራዊ ቴሌቪዥን ጣቢያ ውይይቱን በቀጥታ ስርጭት አስተላለፈው። ውይይቱ በዋነኝነት ኢትዮጵያ ግዙፍ ግድብን ጀምራለች፣ ምን እናድርግ የሚል ይዘት ያለው ነው። ተሰብሳቢዎቹም ግድቡን ከግንባታ ሂደት ለማስቆም መፍትሄ ነው ያሏቸውን ነጥቦች አንድ በአንድ ዘረዘሩ። በዚህ መሃል ነበር ግድቡን በቀጥታ ማጥቃት የሚለው ሐሳብ የቀረበው። እንዴት ሲባል ደግሞ አንድም በአየር ኃይላችን፣ በሌላ አቅጣጫ ደግሞ ልዩ ኃይልን ወይንም special force ን በመላክ የሚል ነበር መልሱ። በሌላ ተሰብሳቢ የቀረበው ሐሳብ ደግሞ በኢትዮጵያ ያሉ ታጣቂ ኃይላትን በማሰልጠንና በማስታጠቅ መንግስትን ሰላም መንሳትና ለኢትዮጵያ የቤት ስራ በመስጠት ሀገሪቱን ማዳከም የሚለው ይገኝበታል። እንዲህ እንዲያ እያለ ብዙ ሐሳብ ተዘረዘረም። በኋላ ላይ ውይይቱ ባልተጠበቀ ሁናቴ የዓለም ዜና ሲሆን ተወያዮቹ የለም ስርጭቱ አየር ላይ መሆኑን አላወቅንም ነበር በማለት ምላሻቸውን ሰጡ። በጊዜው ይህ ውይይት አየር ላይ እንዲውል የተደረገው ኢትዮጵያን ለማስፈራራት ነው ወይንስ ተወያዮቹ እንዳሉት በቀጥታ የቴሌቪዥን ስርጭት ላይ መሆናቸውን ሳያውቁ ቀርተው ነው የሚለው ጉዳይ አሁን ድረስ አነጋጋሪ ነው። የወቅቱ ፕሬዚደንት ሙርሲ ግን በቴሌቪዥን ቀጥታ ስርጭት ላይ መሆናችንን አላወቅሁም ነበር፣ ይቅርታ በማለት የመፍትሄ ሀሳቡን አንድ ሁለት ሶስት እያሉ ሲዘረዝሩ የነበሩ ባለስልጣናትን ይቅርታ ጠይቀዋል።
Morsi had called the meeting to discuss the impact of Ethiopia's $4.2 billion hydroelectric dam, and some politicians went on to suggest backing rebels to sabotage the dam. Morsi did not directly respond to these suggestions and concluded that Egypt has much respect for Ethiopia. An aide to Morsi has apologized for not informing politicians that the meeting was to be live on air.
በመጨረሻም መሐመድ ሙርሲ አሁን ስልጣን ላይ ባሉት አብዱል ፋታህ አልሲሲ ተገለበጡ። የሙስሊም ብራዘርሁድ ወደ ግብጽ ስልጣን ብቅ ማለት ያልወደዱ ምዕራባውያን ሀገራት መፈንቅለ መንግስቱን ደግፈውታል። አልሲሲም አጋጣሚውን ተጠቅመዋል። ስልጣን ከመያዝ ባለፈ በህዝብ የተመረጡትን ሙርሲን ወደ ወህኒ ወረወሯቸው። በሀገር ክህደትና በስለላ ወንጀል ተከሰሱ። በመጨረሻ ሙርሲ በፍርድ ሂደት ላይ ሳሉ በአንድ ችሎት ተዝለፍልፈው እስከ ወዲያኛው አሸለቡ። ሙርሲን በመፈንቅለ መንግስት አስወግደው ግብፅን ለመምራት ስልጣኑን የተቆጣጠሩት አልሲሲ ሙርሲን ለማስወገድ በእስር ላይ እንዳሉ አብዝተው እንዳስደበደቧቸው፣ ሰውየው የኩላሊትና የስኳር ታማሚ ሆነው ሳለ መድኃኒት ጭምር እንደተነፈጉት ሰማም።
His detentions could meet the threshold of torture under Egyptian and international law, and President Abdel Fattah al Sisi was primarily responsible for the crime of torture against Morsi.
ሙርሲ በአልሲሲ መፈንቅለ መንግስት ከስልጣን ተወግደው በእስር እየማቀቁ የዕለት መድኃኒት ሳይቀር ሲከለከሉ የትኛውም አካል ወይንም ሀገር ስለ እርሳቸው ድምፁን አላሰማም። ከሙርሲ ጋር ጥብቅ ግንኙነት የነበራቸውና በፖለቲካ ርዕዮተ ዓለም የሚገናኙት የቱርኩ ፕሬዚደንት ረጀብ ጣይብ ኤርዶጋን ብቻ በጊዜው ስለ ሙርሲ በቁጭት ተናግረዋል።
Bizim gözümüzde Mursi inandığı dava uğruna verdiği mücadele sırasında hayatını kaybeden
ረጀብ ጣይብ ኤርዶሃን አልሲሲ ለረጅም ጊዜ አኩርፈዋቸው ነበርም። በሁለቱ መሪዎች መካከል ነገር በርዶ በአካል የተገናኙት ከብዙ ጊዜያት በኋላ ነው። ከተወሰኑ ወራት በፊት አልሲሲ ወደ ቱርክ አንካራ በማምራት ነገሩ በረድ እንዲል ማድረጋቸው የሚታወስ ነው።
Egypt's President Abdel Fattah el-Sisi has arrived in Turkey after more than a decade of tense relations.
ረጅሙ የግድቡ ግንባታ ሂደት ያለፈው በአልሲሲ ስልጣን ዘመን ነው። እርሳቸውም ቢሆኑ ግድቡን ለማስቆም ብዙ ሞክረዋል። ዲፕሎማሲ፣ ድርድር፣ ወታደራዊ ኃይልና ማስፈራራት የመሳሰሉት ይጠቀሳሉ።
ساحة متوترة تقف على فوهة بركان، هكذا يمكن وصف ما يشهده البحر الأحمر. فمن أمام سد النهضة العملاق خرج
سد النهضة، المشروع الحلم الإثيوبي بات أمرا واقعا. أديس أبابا تستعد لاحتفال تدشينه رسميا.
በህዳሴ ግድብ ጉዳይ ግብጽ ሱዳንን ከጎኗ አድርጋ ከኢትዮጵያ ጋር ለ10 ዓመታት ያህል ተሟግታለች። ግን ደግሞ አንዳች ጠብ ያለ ነገር የለም። ግብጽ ከአባይ ውሃ ጠብታ ውሃ ሊነካብኝ አይገባም የሚል የቆየ አቋም አላት። ይህ አይነት አቋም ከሰለጠነ የድርድር መርህ ጋር የሚሄድ አይደለም። ድርድር ሰጥቶ መቀበል ነው። ሁሉንም ጠቅልዬ ልውሰድ ወይንም ተደራዳሪው አካል ምንም ነገር አይገባውም የሚል አካል በአጠቃላይ ስለ ድርድር ምንም ነገር ማንሳት አያስፈልገውም። የግብጽ የ10 ዓመታት ድርድር በዜሮ ተባዝቶ ሜዳ ላይ የቀረው በዚሁ የሀገሪቱ ግትር አቋም ነው። አሁን ነገሩ ጅብ ከሄደ እንደሚባለው ሆኗል። ግብጾች ከሰሞኑ ግድቡ ቢጠናቀቅም መደራደራችን ግን አይቀርም ብለዋል። የግብጽ የቀኝ እጅ የሆነው አረብ ሊግም ሰሞኑን በሚኒስትሮች ደረጃ መግለጫ አውጥቷል።
ተደራደሩ ብሏል። የአረብ ሊግ አባል ሀገራት የውጭ ጉዳይ ሚኒስትሮች ካይሮ ውስጥ ሰሞኑን ባካሄዱት ስብሰባ ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ የውሃ ሙሌትና አስተዳደር ዙሪያ በአስቸኳይ አስገዳጅ የሶስትዮሽ ስምምነት ላይ መድረስ አለባቸው ሲሉ የአቋም መግለጫ አውጥተዋል። ሚኒስትሮቹ ስምምነቱ የግብጽና ሱዳንን የውሃ ደህንነት የሚያረጋግጥ መሆን አለበት ብለዋል። የግብጽና ሱዳንን የውሃ መብት የሚጥስ ማናቸውንም የተናጠል እርምጃ ውድቅ ያደረጉት የውጭ ጉዳይ ሚኒስትሮቹ አስገዳጁ የሶስትዮሽ ስምምነት የሁለቱን ሀገራት የውሃ ደህንነት የሚያረጋግጥ መሆን አለበት ብለዋል። አረብ ሊግ ህዳሴ ግድብን ወደፊትም መነጋገሪያ አጀንዳ አድርጎ እንደሚቀጥል በዚሁ መግለጫው አስታውቋል። ግድቡ ከተጀመረበት እስከሚገባደድበት ዕለት ድረስ ተደራድረው በአንዲት ነጥብ መግባባት ያልቻሉት ግብጾቹ በእርግጥ ከዚህ በኋላ ተደራድረው ምን አይነት የስምምነት ነጥብ ላይ ሊደርሱ ይችላሉ የሚለው ጉዳይ በራሱ አጠያያቂ ነው። ከዚህስ በኋላ በሚኖረው ድርድር ግብጽ የምትፈልገው ምንድን ነው የሚል ጥያቄ ሲጠየቅ ከዚህ በኋላ ተደራደረችም አልተደራደረችም የነው ሊባል የሚችል ውጤት ላይ እንደማትደርስ ግልጽ ሆኖ ይታያል።